ምን ነው? ምን ነው?
የሆነ ሰውዬ ነው ሰጠኝ።
ምን ብሎ?
ኑ ስጠን።
ወይ ሳልነግራችሁ እሱ አይ ለእኔ አይደለም። ሰላም ሰላም፣ ውድ family ዎች እንደምንድናችሁ? አለን እንግዲህ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ። ያው ሰሞኑን የተፈጠረውን ነገር አይታችኋል። ያው እስካሁን በነበረው ሁኔታ ያደረኩትንም ያው ይቅርታ ጠይቄ ማለት በማልችልበት ሁኔታ ነው የነበረው። ይቅርታ አልጠየኳቸውም። ማለትም በቃ የተፈጠረውን ሁሉ ነገርኳቸው። ራሴ ላይ risk ወስጄ ነበር ያንን ሁሉ የነገርኳቸው። እነሱም ያንን ስነግራቸው ያው እስከ ዛሬ የነበረው እንዳጠፋው ሁሉን ነገር አስረድቻለሁ። ምክንያቱም እኔ የነበርኩበት ሁኔታ እንዳያችሁት ማስፈራሪያ እየደረሰኝ ስለነበረ ነው። ያንን ነገር ነግሬያችኋለሁ። እነሱም ያው ከጎኔ እንዳሉና ለሚመጣው ነገር አብረውኝ እንደሚሆኑ ነበር የነገሩኝ። ያው እነሱ ደግሞ ያንን ነገር እያደረጉልኝ ባሉበት ሰዓት እኔ ደግሞ እስከ ዛሬ ላጠፋሁት ይቅርታ መጠየቅ አለብኝ እና ዛሬ ይቅርታ ጠይቃለሁ። ስላለው ነገር ሁሉ ይቅርታ ጠይቄ ያው ምንም ቢሆን ያጠፋሁት ነገር ከባድ ነው፣ ይቅርታ ያደርጉልኛል ብዬ አስባለሁ እና እነሱንም ይቅርታ ጠይቄ እስካሁን ለነበረው ለሰርኬም እነሱ ያው ካሁን በኋላ ላለው እነሱም የሚችሉትን ነገር እንደሚያደርጉላት ያው ቃል ገብተውም ነበረ። ያንን ነገር እያደረጉላትም ነው። እና ያው ብዙዎቻችሁ አንተ ለምን በሰው ህይወት ትገባለህ ነው እያላችሁኝ ያላችሁት። እኔ በሰው ህይወት ለመግባት አይደለም። ያው የተፈጠረውን ሁሉ ነገር ታውቁታላችሁ። እኔ እዛ ላይ በግልጽ ተናግሬያለሁ። ያለብኝ ሁኔታ እኔ ተናግሬያለሁ። ያው ያ ማለት ማስፈራሪያና ዛቻ በቤተሰቤ ላይ እየደረሰ ነው። ያለችኝ አንድ እናት ነች። በእናቴ ላይ ማስፈራሪያ እና ዛቻ እያደረሱብኝ ነው። ያንን ደግሞ በግልጽ ተናግሬያለሁ። ስለዚህ ያንን ነገር ደግሞ ብቻዬን ልወጣው የምችለው ነገር አይደለም። ያንን ደግሞ ማስፈራሪያና ዛቻ እያደረሰብኝ ያለው ያው እንደሚታወቀው የተናገርኩትም ያለው የሰርኬ ባለቤት ነኝ ያለው ትክክለኛ ባለቤት ነኝ የሚለው ሰው ነው። ትክክለኛ ባለቤቷ ይሁን አይሁን ደግሞ እኔ የማውቀው ነገር የለም። እውነት ለመናገር ግን ነኝ አለ። ያ እስከሆነ ድረስ ደግሞ ነኝ እስካለ ድረስ እኔ ላምነው ግድ ነው። እኔ በራሴ ግን ያ ደግሞ በእናቴ ላይ ማስፈራሪያ እያደረሰ ነው። እኔን አንድ ነገር በሆንም ምንም ማድረግ የማልችል ነው፣ ብቻዬን ያለው። ስለዚህ ይህንን ነገር ልከላከለውም ራሴንም እናቴንም ልጠብቅ የምችለው ከነሱ ጋር አንዱኜ ተባብሬ ካልሆነ በቀር ይህን ሰውዬ እኔ ብቻዬን ተታግዬ ከዚህ ውስጥ ነፃ መውጣት አልችልም። እኔ የራሴን ማለት ነው። ያንን ማድረግ የምችለው አሁንም እንደተናገርኩት ከነሱ ጋር ተግባብቼ አንዱኜ ነው፣ ይቅርታ ጠይቄ ወደ እነሱ ቀርቤ ነው። ስለዚህ አሁን እኔ የማስበው ይቅርታ ያደርጉልኛል ብዬ ነው። ይቅርታ እንደሚያደርጉልኝ በሙሉ እምነት ተስፋ አድርጌ ነው ዛሬ መጣሁት። እንግዲህ ያው ያለውን ነገር ይሄ ነው። ይቅርታ ያደርጉልኛል የሚል ተስፋ አለኝ። በኋላ አንድ ነገር ሁኜ እኔስ ችግር የለውም የእናቴ እናቴ አንድ ነገር ብትሆን እኔም ራሴ ይቆጨኛል። በእኔም ምክንያት አንድ ነገር ሆና በእኔ ምክንያት እስከ መቼ ብቻዬን?
ሰው በማያውቀው ነገር እኔ ምንም ባላወቅኩት ምንም በማላውቀው ጉዳይ ነው ይሄ ሁሉ የደረሰብኝ። ስለዚህ እኔ እናቴ የሆነ አደጋ ውስጥ ከምትደርስ ምን ነው? ምን ነው?
የሆነ ሰውዬ ነው ስጥ።
ምን ብሎ?
ኑ ስጥ።
የት አለ ሰውዬው?
በመኪና ሄደዋል።
የቱ ጋር?
በዛ።
እሺ፣ ስጣቸው ነው ያለ?
አዎ።
እ? ምን እንደሆነ እኔ እንጃ፣ ግራ ደግሞ ሌላ ማት እንዳይመጣብኝ ወይ ፈተና። ብቻ ዛሬስ ምን እንደሚፈጠር አብረን እናያለን። እኔ ግራ ነው የገባኝ ዛሬ ምን ማድረግ እንዳለብኝ ሁሉ አላውቅም። ያው ግን ይቅርታ ያደርጉልኛል ብዬ አስባለሁ። አሁን እኮ መግባቱም ትንሽ ከበደ። እንዴት ብዬ አንኳኳ፣ ግን ይቅርታ ያደርጉልኛል ብዬ አምናለሁ። እሺ ባሉ ይቅርታ። እኔ ነኝ። ሰላም ናችሁ?
እንዴት
እንዴት ነው? ሰላም፣ እንዴት ነህ?
ሰላም ነው?
አለሁ።
በሰላም ነው?
አዎ በሰላም።
ቁጭ በላ።
እሺ።
ስፖርት እየሰራሁ ውስጥ ነው።
ቁጭ አትይም? ቀድሜ ቁጭ አልኩኝ።
አላየሁትም ነበር፣ ውስጥ ነበር። እሺ እደውላለሁ። ሰው መጥቶ ነው፣ እደውላለሁ መልሼ። ቻው።
እንዴት ናችሁ?
እንዴት መጣ? ልደውልልህ ነበር እኔ ራሱ፣ ግዴታ አንዳንድ ማውራት ያለብን ነገር አለ ተባብለን እያወራን ነበር ከእሷ ጋር።
አዎ፣ ያው
መቼም ዛሬ ሌላ ነገር እንዳልመጣ ተስፋ አለ።
አይ እኔ ለሌላ ነገር አይደለም የመጣሁት። ያው እንግዲህ ባለፈውም የነበረውን ነገር ታውታላችሁ። ያው እስከ ዛሬ የተፈጠረውን እኔ ፈልጌና ወድጄ አይደለም ተገድጄ ስለሆነ እንደነበረም ተናግሬያለሁ። አሁንም መናገር የምችለው ነገር ነው። ያው ምንም ብትሆኑ በአንድ በእናታችሁ በቤተሰባችሁ ሰው ሲመጣ ትንሽ ይከብዳል። እኔም በቤተሰቤ መጥቶብኝ ነው እንጂ እኔ እሙን ለመርዳት በቀረብኩ ሰዓት ነው ይሄ ሁሉ ነገር የተፈጠረብኝ እንጂ ፈልጌና ወድጄ አይደለም ይሄ ነገር ያደረኩት እስካሁንም።
ችግሩ እሱ አልነበረም። እኛ አንተ ተገደህ አሁን ያደረግካቸው ነገሮች አይደሉም እኛን እየረበሹን ያሉት። መጀመሪያ ተገደህ የባሮክን ፀጉር አምጣ ስትባል ያኔ መተህ እኔ እያስገደዱኝ ነው፣ እኔ የሆነ የሆነ ነገር ሊያደርጉኝ ነው ብትል ሁሉንም ነገር አብረን ተባብረን እንሸውዳቸው ነበር። Real በቃ የኔ ልጅ እንደሆነች አድርገን ምናምን ምናምን እንሸውዳቸውና ከዛ ነገሮችን አመቻችተን በህግም ቢሆን እንጠይቃቸዋለን፣ እናሳስራቸዋለን። ጥፋት ያጠፋው መቼ ነው ካልከኝ ያኔ መጀመሪያ ነው በቃ ከእነሱ ጋር አስገድደውህም ቢሆን ስትተባበር ነው። ገብቷል።
የእናቴን ፎቶ ላኩልኝ። ምን ላድርግ ታዲያ? የእናቴን ፎቶ እኮ ነው ላኩልኝ። እሱ እኮ ሄደው እኮ የምሰራበት ቦታ
ቢሆን ለእናቴ ስል ለቤተሰቤ ስል ብዙ ነገር አደርጋለሁ አይደል እንዴ? ምንም እኮ እንትን አይደለም እኮ የታወቀ ነው። ለእናቴ ስትል መስዋዕትነት ትከፍላለህ፣ ብዙ ነገር ታደርጋለህ። እኔ እሱን እየተቃወምኩ አይደለም ሉል፣ እየተቃወምኩ ያለሁት ለእኛ ሚስጥረኛ መሆን ትችል ነበር። እኛ ሁሉንም ነገር ግልጽ አድርገን አናወራብህምም፣ ለጠላቶችም አሳልፈን አንሰጥህም ነበር። ትሰጪው ነበር አንቺ እንደዛ መጥቶ ቢነግርሽ ኖሮ ይህን ሁሉ ያለበትን ችግር እንደዚህ በእናቱ መምጣታቸው ምናምን ቀድሞ ቢነግርሽ ኖሮ ታደርጊው ነበር።
እንደዛ የምናደርገው። ሲቀጥል ደግሞ ወጪ የሚወጣበት ነገር እስከሆነ ድረስ ወጪ ደግሞ ቀላል ነገር አይደለም የዲኤንኤ ማለት ነው። እና በትንሹ አንተም እዛ ጋር መከራ ሳትገባ እኛንም በብዙ ነገር ማስተካከል እንችል ነበር። አሁን እኮ አለፈው አልፈዋል። በቃ ተውት። እኔ አሁን
እኔ አሁን ያ ነገር እንዳለ አሁን እኔ ለዘለቄታዊ ነው የመጣሁት። አሁን የመጣሁበት ምክንያት ለዘለቄታዊ መፍትሄ ሊበጅ ይገባል።
በቃ ተው። አሁን ስለ ሰርኬን ጉዳይ መተኛ ነው።
እኔ አይደለም እኔ ይቅርታ፣ ልክ ነሽ። እኔ ይቅርታ አድርጉልኝ።
ደውለህ እኔ ቤት ናችሁ ወይ? በቃ ይቅርታ መጠየቅ እፈልጋለሁ።
እኔ ይቅርታ ያድርጉልኝ። ከዛ በኋላ ግን እኔ አሁን እውነቱን ልንገራችሁ አንዴ
እኮ እኔ አሁን ልዑል በቃ አንተ ማለት ነው ስለ ሰርኬ ጉዳይ ስለ የሆነ ሰው መልእክት
እኔን ራሱ እግዚአብሔር እኔን ራሱ አታስጠቃኝ።
በጣም ነው ያስጠላው።
እኔ ምንድን ነው ሳሚ፣ ለቤተሰቦች አንተ ኮስተር አትልም ወይ? አትቆምም ወይ?
እሺ እኔ ነገ ምን ልሁን? እሺ
በህግ አታስቀጣቸውም ወይ? እኔ ደግሞ በህይወቴ ካገኘኋቸውና መጥፎ ነገር እያደረጉብኝ ከወደድኳቸው ሰዎች መካከል አንዱ አንተ ነህ። እኔ ላይ እኮ ነው እኔ ላይ መጥፎ ነገር እያደረግ ግን በቃ ታሳዝነኛለህ። ለምን እንደሆነ እኔ አላውቅም። እግዚአብሔር ስለምታሳዝነኝ እንጂ እኔ የድሮ ሳሚ ብሆን ኖሮ ታውቀኛለች። እሷም ገና ድሮ ድራሻችሁን አንተንም አካባቢ ላይ ያሉ ሰዎችንም ድራሻችሁን ነበር የማጠፋው። ማጥፋት ቢያቅተኝ ራሴ ይጠፋ ነበር። አይገርምም?
ይቅርታ አድርጉልኝ። ከዛ በኋላስ እሺ እኔ ነገ ምን ይድረስብኝስ? እሺ
እኮ አሁን እኮ አንተ አንደኛ ልጅነት ነው ልዑል
አይደለም። እሺ ነገ ምን ይድረስብኝ? ምን ይድረስብኝ?
ተወው፣ ከነሱ ራቅ። ከአሁን ከነዚህ አሁን ደውለውልህ ሰርክ የሆነ ነገር ስትል በቃ አንተ አታውቃትም። እሷ የምታውቃት በእኛና ሚዲያ ላይ ነው አይደለ? ጥቂት ነው የምታውቃት። ይሄን ያህል ከእሷ ጋር ወዳጅነት የለ ምን የለ። እኔ ስለ ሰርኬ በጣም በቃ ብዬ ተፍቻለሁ። አርቄ
እኔ እኮ ፈርቻለሁ። በቃ እኔ ሰውየው የሆነ ነገር ቤተሰቦች
አንድ ሚስጥር ንገረኝ፣ አንድ ሚስጥር ንገረኝ። ይሄን ሁሉ ነገር እያደረገ ያለው አስገድዶን ሰርኬም ቢሆን ተገዳ ነው ይሄን ሁሉ ነገር የምታደርገው አልከኝ። የሚያስገድዳት ሰውዬ ደግሞ የራሷ የገዛ የልጇ አባት ነው ብለኸኛል። ምንድን ነው የሚፈልገው? ማለት እኛ ጋር መድረሱ ምን ለምን አስፈለገ?
እሱ ልጁ የእሱ እንደሆነ እንዲታወቅበት አይፈልግም።
ማን አሳወቀበት? እኛ እኮ እስከ ዛሬ ድረስ ሰርኬም የሆነ ነገር አድርገኝ እንደዛ
ልጄ ናት ብለህ ስላወጣህለት በዛው እንዲቀጥል ነበር የፈለገው እሱ።
አቤት
በዛው እንዲቀጥል በቃ አምነህ ተቀብለህ እኔም የእኛም ትዳር ተበጥብጦ እሱ ማንም ሰው እንዲጠረጥረው አይፈልግም። በጎኑና አካባቢ ያሉ ሰዎች ያውቃሉ። ገባ? እሷም ደግሞ ታውቃለች፣ ከማጋ ተኝታ ከማጋ ልጅ እንዳደረገች ታውቃለች። ልቦኗ ያውቃል እንዴ መቼም እሷ አይኗ እውር አይደለም። ስለዚህ ስለምታውቅ አሁን እሷ የሆነ ነገር ሲሆን መጨረሻውን እሷ ደግሞ የልጇን አባት ሌላ እንደሆነ እንድትናገር ስለማይፈልግ በማስፈራራት እንዲጠፋለት ነው የፈለገው። ይሄ ደግሞ ማንም ሰው ሊቀበለው አይችልም።
እሺ እንደውም እኔ እልህ ውስጥ እያስገባኝ ነው።
በቃ እልህ ውስጥ በቃ እኔ አሁን የሰለቸኝ ማለት ነው።
አትፈልጊም?
ምንም
ከፈለግሽ ግን እኔ መሄድ እስካለብኝ ጥግ ድረስ ሄጄ ምንም አያመጣም። ለምን 10 ጊዜ ባለስልጣን አይደለም? ለምን እንትን አይሆንም?
ጉዳይ ነው።
አይ በቃ
ካለበት ቦታ ፈልፍለን አውጥተነው አባትነቱን አረጋግጠን እሷም ነፃነቷን ታገኛለች።
እንግዲህ እኔ እንደሱ ካላችሁኝ እሺ፣ ግን አሁን ይቅርታ አድርጉልኝ።
አይ ልዑል በእናትህ እንትን አትበል፣ አትንበርከክ። እግዚአብሔር ነው አትንበርከክ።
እሺ ይቅርታ በለኝ።
እኔ እሺ ይቅርታ አድርጌልሃለሁ። እግዚአብሔር
አንቺ ይቅርታ አድርጊልኝ። እውነት ይቅርታ አድርጊልኝ።
እኔ እናቱም እሱም የሚያሳዝኑኛል። እግዚአብሔር
ይቅርታ አድርጉልኝ። እኔ ላጠፋሁት ነገር ይቅርታ አድርጉልኝ።
ሲጀመር የዋ ስለሆንክ እኔን አድነኛል አይደል እንዴ?
በቃ ተው አሁን ቁጭ በል፣ ምሳ ብላና ትሄዳለህ።
አይ ልሂድ ልሂድ።
እግዚአብሔር ቁጭ
እኔን አድነኛል አንተ ቢያንስ ካለውበት ነገር ካለውበት መጥፎ ነገር እኔን አውጥተኸኛል።
እኔ በእግዚአብሔር ማለት አሁን ስላለፈ ታሪክና
ሲጀመር እኔ አዲስ ዓመት ላይ ሁሉም ነገር እንዲያበቃ ነበር፣ ግን በማግስቱ መጥተህ ደግሞ አንተ እንደዛ ስትልን የምር ልቤ ነው የተሰበረው። ዝም ብላችሁ አዲስ ዓመትን እንድትውሉ ነው እንጂ ጉዳዩ እንደዚህ አይደለም ብለህ እንትን ስትል በጣም ነበር ያዘንኩት።
ቁጭ በል ምሳ ብላ፣ ቡና ሻይ ቡና ጠጣማ።
አይ አልጠጣም። ብቻዋን ከምትሆን ማዘር።
እሺ ቆይ አሁን የሚዝተው ሰውዬ እስካሁን አለ አይደል?
አዎ።
እየዛተ ነው። ተው በቃ እናወራበታለን።
ስለዛ ሰውዬ አታንሳ። በቃ ስለ ሰው
እየዛተበት እናቱ ላይ እየዛተ ታዲያ ዝም እንበል?
ምንም አመጣም።
ለምን?
በቃ ስለማውቀው ሲጀመር አስር አስር ጊዜ ስለ እሱ ጉዳይ ስለተወራ ነው።
እንዴት ነው?
ተውት፣ ንቃችሁ ተውት።
ዝም ብለንማ አንተውም የሆነ ነገር ቢያደርጋቸው ስለኛ ብሎ ልጁ ጥቃት ላይ ቢደርስ
ምንም አያመጣም።
አይ በቃ እናንተ
ሰልችቶኛል። በቃ በእናትህ የሚባል ስም በእሷ ስም
ዝም ብሎ መተው አያስፈልግም።
እናንተም አትጨናነቁ።
ችግር አለብን እንዴ?
ዝም ብሎ መተው አያስፈልግም እያልኩሽ ነው።
በቃ ተው አንተ ልዑል እግዚአብሔርን ከዚህ በኋላ በዚህ ጉዳይ በዚህ ወሬ ከኛ ጋር እንዳትገናኝ።
ግን ምንም አይነት የተለየ ነገር ለምን ብቻ መሸከም የለብህም ጣጣውን።
አልፈልግም።
የተለየ ነገር የሚደርስብህ ከሆነ አሳውቀን።
በቃ ምንም ነገር ካለ ለእናንተም ከጎናችሁ ነኝ።
በማንኛውም ሰዓት ስልኬ ክፍት ነው። በማንኛውም
ያው ምንም ይቅርታ ካረጋችሁልኝ እንደ ቤተሰብ እዩኝና ከአሁን በኋላ ለሚፈጠረው ነገር ሁሉ ከጎናችሁ ነኝ። በቃ ልሂድ እኔ። እሺ፣ ቻው፣ ሰላም።
ምሳ በልተህ ወይ ሻይ ጠጥተህ እንትን
አይ በልቻለሁ።
ሻይ እንኳን ብንጠጣ
እውነት ማዘር ብቻ እንዳትሆን።
እሺ በቃ።
እሺ፣ እሺ፣ ሰላም።
ልዑል
ወይ ሳልነግራችሁ
ምን?
እሱ አይ ለእኔ አይደለም፣ ለእኔ አይደለም፣ ለእነሙ ተብዬ ነው። ህፃን ልጅ ነው መጥቶ የሆነ ጥቁር መኪና ነው ስጣቸው ተብሎ ነው አለኝና ይዤ መጥቼ ረስቼ ወደ ራሴ ገባሁ። ለእነሱ ስጣቸው ብሎኝ ነው። ልጁ አለ አሁንም መጥራት ይቻላል።
ተው ተው፣ እኛ ሰፈር እዚህ ግቢ ያለ ልጅ ነው።
እዚህ ታች ያለ ልጅ ነው። ህፃን ልጅ አላውቀውም።
ተው ችግር
ምንድን ነው?
ልጥራው?
ኧረ ቆይ።
ስጣቸው።
ለማን? ለእኔ ነው ለእሱ?
ለእነሱ ስጥ ነው የተባልኩት።
ለማን ለእነሱ?
ብሎሃል ብሎ አቀብሎኝ ሄደ።
ማን ልኮ ነው የላክሽው ቃል?
ኧረ እኔ ምንም አላልኩም። ደግሞ ምን ልካለሁ?
ታዲያ ምንድን ነው?
እንደዛ ብሎኝ ነው የሄደው።
ወይ ለአንተ ነው ይሄ።
እ? ለማን?
ለአንተ ነው፣ አንተ ነህ የምትጻጻፈው።
ለማን ነው ስጥ ያለ? ለሳሚ ወይ
ለእነሱ ስጥ ተብሏል ብሎ ነው የሰጠኝ።
ችግር የለውም በቃ አንተ የምትጻጻፈው አንተ እኮ ነህ። ምን ሆነህ ነው ፍቅር? እኔ አልጻጻፍ እንዴ?
ምን እንደምትጻጻፍ?
ፖስታ ወይ የሆነ ነገር ይሆናል። ሌላ ምን
እኔ ስራ ነው ታዲያ ይሄንን ነው እንዴት የምለው? ፎቶ እኮ ነው እሱ ያለው። ማን የሰጠ ግን?
ልጥራው ቆይ።
ተው ኧረ ተው አትጥራ፣ ችግር የለም።
ህፃን ልጅ ነው ስጥ ተብለሃል ብሎ እንካ አለኝ።
እ?
ምንድን
ምንድን ነው እሱ?
ምንድን ነው ፍቅር? ሀይ ሰው አትበሉ በእናታችሁ 10 ጊዜ ያማችኋል እንዴ?
ምንድን ነው?
ውስጡ ሌላ ወረቀት ካለ አንብብ። ፎቶ የምን ፎቶ ነው?
ፎቶ እኮ ነው።
እኮ የምን ፎቶ?
የምን ፎቶ?
ማን የሰጠ?
እኔ ምንም ያደረጉት ነገር የለም። እኔ ስተብዬ ነው እንዴ?
የላከውን ሰው እያላየው
እኔ አላየሁም። እኔ እየመጣሁ ነው ስጥ ተብዬ ብሎ ይሰጠኝ።
አንቺ ፎቶ እዚህ ጋር ምን ይሰራል?
የምን ፎቶ? የምን ፎቶ?
አንቺ ፎቶ እዚህ ጋር ምን ይሰራል እያልኩሽ እኮ ነው።
እኮ የኔ ፎቶ እሱ ጋር ምን እኔ ምን አውቃለሁ?
ምንድን ነው ይሄ ፎቶ? ምንድን ነው?
እሱ ምን ያውቃል?
ምንድን ነው እሱ? አስረዳኝ።
እኔ ስጥ እኮ ተብዬ ነው።
የምታውቀው ነገር አለ? አንተ ነው ያመጣው?
ኧረ እግዚአብሔርን የማውቀው ነገር የለም።
ምንድን ነው ይሄ ፎቶ? ምንድን ነው ይሄ ፎቶ? ምንድን ነው?
Normal ፎቶ ከሆነ አለቀ። ምን ችግር አለ?
Normal ፎቶ ትያለሽ እንጂ ይሄ ምንድን ምን የምን ፎቶ ነው?
ምንድን ነው? ውይ በእናትህ።
በስላሴ
የማየው አይኔ ትክክል ነው ወይ? አይኔ ማመን አቃተኝ። ትክክል ነው ወይ ነው እያልኩሽ ያለሁት። ማን ይላከው? ማን ነው ሊልክ የሚችለው? ንገሪኝ። ከማን ጋር ነሽ ያለሽው ነው? ይሄ ከማን ጋር ነው የተነሳችው?
በእናትህ ዞር በለኝ። እኔ ይሄ ሲጀመር የራሳችን ድራማ ነው።
ይሄ እኮ እያየሁት ያለሁት በአይኔ እያየሁት ያለሁት እኮ አልጋ ላይ ራቁትሽን ተኝተሽ እኮ የምን ፎቶ ነው?
ኧረ ይቅር ይበልህ መድኃኒዓለም። ይሄ ማለት ነው። ይሄ ፎቶ አስታውስ፣ አይምሮህን አስታውስ። እሺ ሌላው ደግሞ editing ሊሆን ይችላል።
Editing? ኧረ እኔ አላውቅም editing። የኮምፒውተር ባለሙያ እኮ ነኝ፣ የ IT ባለሙያ እኮ ነኝ። Editing አላውቅማ።
ሲጀመር በቃ ይሄ ተው።
ምኑን ነው የሚተወው? ልቀቂው ልጅ። አስረጂኝ። ስለዚህ ቪዲዮ፣ ስለዚህ ፎቶ አስረጂኝ። አንተ አስረዳኝ። ማን
እኔ ስጥ ብሎኝ ነው ልጁ። እኔ እዚህ ላይ ምንም የለውበትም። እግዚአብሔርን እዚህ ላይ ምንም የለውበትም። ልጁን መጥራት ትችላለሁ አሁንም።
አንቺ እኮ ነው እየጠየኩሽ ያሉት። መልስ ልትሰጪ የምትችይው ስለዚህ ፎቶ ልትመልሽልኝ የምትችይው አንቺና አንቺ ብቻ ነሽ። ምንድን ነው ያልኩሽ እኮ።
በዚህ በኩል ያለውን የደበዘዘ እኮ ነው፣ አላውቅም እኔ።
ቆይ ተረጋጋ።
እኮ ራሱን አደብዝዞ ግን አብሮሽ የተነሳውን ፎቶ ሰጥቶሻል አይደል እንዴ?
ተረጋጋ።
ምንድን ነው የምረጋጋው? ምንድን ነው የምረጋጋው?
ተረጋጋ።
ለምንድን ነው የምረጋጋው?
ተረጋጋ።
አስረጂኝ። ምንድን ነው የምረጋጋበት? ምንም ምንም ምክንያት የለኝም። ለምንድን ነው ቤት የሚበጠበጠው? እኔ አንድ ሺህ አንድ ጊዜ ለምንድን ነው ቤት የሚበጠበጠው?
ተረጋጋ።
ምንድን ነው ያደረግሽው?
AI ም ሊሆን ይችላል።
አንቺ ውሻ ምንድን ነው ያደረግሽው እያልኩሽ እኮ።
አይደለም፣ ቆይ አትምታት።
ተናገሪ።
አይደለም፣ አትምታት። ቆይ AI ም ሊሆን ይችላል።
እሺ፣ እኔ
ወዴት ነው የምትሄደው? ኧረ ቆይ። ቆይ ኧረ ያሳያለሁ።